ጋር ስንጓዝ ባሳለፏቸው ዓመታት ተለይቶኝ አያውቅም ለሰከንድ እንኳን ለሰዓት። ከእስትንፋሴ ይልቅ አምላኬ ለኔ ቅርቤ ነው ኢየሱስ።
ክብር ለእግዚአብሔር ይሁን። ሃሌሉያ። ይህን ማለዳ የሰጠን ጌታ የተባረከ ይሁን። መጽሐፍ ቅዱስ ያዝን ፊልጵስዩስ ምዕራፍ 2 ቁጥር 14 እና 15ን እሷን ክፍል ብቻ ነው ምናየው። እንዲህ ይላል፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች፣ ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታጉረመርሙ ክፉን ሳታስቡ ሁሉም አድርጉ። እርሱም በመካከላችሁ የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ታይታችሁ፣ ስለዚህ በከንቱ እንዳልሮጥ በከንቱ እንዳልደክም በክርስቶስ ቀን የምመካበት ይሆንልኛል ብሎ ጳውሎስ ይናገራል ማለት ነው። እና ይህን መልእክት ጳውሎስ ሲጽፍላቸው ከእስር ቤት መጽሐፍ አንደኛው ነው እና ያው አራት የእስር ቤት መጽሐፎች እንዳሉ እንመለከታለን። ኤፌሶንን ስንመለከት በክርስቶስ የተደረገላቸው የመስቀልን ቤዛነትን ይናገራል እና በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት እንደተባረክን፣ ዓለም ሳይፈጠር በክርስቶስ እቅድ ውስጥና ዓለም ውስጥ እንዳለን፣ ከዛ ምዕራፍ 2 ላይ ይምጣና ማንነታችንን ይናገራል። ሙት ናችሁ ይላል። ከዛ በኋላ እግዚአብሔር በምሕረቱ ባለጠጋ ስለሆነ ሕይወቱን ሰጠን እያለ ኤፌሶን ይናገራል። ሌላ ደግሞ ፊልሞና መጽሐፍ ስንመለከት ስለ አናሲሞስ የተጻፈበት ነውና አስቀድሞ ስላልጠቀመ አሁን ለእኔም ለአንተ ምን ይላል ይጠቅማል ብሎ እንደተናገረ፣ ቆላስይስን ስንመለከት ደግሞ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተቀምጦ ባለበት በላይ ያለው እሹ እያለ ይናገራል። እዚህ ክፍል ላይ ደግሞ ስንመለከት ደግሞ አንድ ነገር ይናገራል። በመጥፎና በጠማማ ትውልድ መካከል። አሁን እኛ ያለንበት ዘመን እወቁ። መጽሐፍ ቅዱስ ሲናገር ከአመፅ የተነሳ ይላል እና የብዙዎች ፍቅር ይቀዘቅዛል ይላል። ምክንያቱም በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቁ ይላል። ስለዚህ ሰዎች ራስ ወዳድ ይሆናሉ፣ ትምክህተኞች ይሆናሉ፣ የወላጆች የማይታዘዙ ይሆናሉ፣ ውል የሚያፈርሱ ይሆናሉ፣ ቅድስና የሌላቸው፣ ተድላን የሚወዱ። ሮሜ ምዕራፍ 1 ላይ እንኳን እግዚአብሔርን በማወቅ ባልወደዱት ላይ ይላል እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። እርኩሰት፣ ዝሙትን፣ ኃጢአትን፣ መዳራትን፣ ክፉ የሆነ ምኞት ውስጥ ጠልቆ እንደሚገቡ ይናገራል። እና አሁን ያለንበት ዘመን የመጨረሻው ዘመን መጨረሻ ነው። ማቴዎስ ወንጌል ምዕራፍ 24 ላይ እንኳን ኢየሱስን የጠየቁት ጥያቄ አለ። የዓለም ፍጻሜ ጌታ ሆይ መቼ ነው? ምልክቶቹ ምንድን ናቸው ሲባል ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ ይህ ሚጡ ነው አለ። ሚጡ ነው፣ የሚያስጨንቅ ዘመን እንደሚመጣ ይህን እወቁ ብሎ ያስረዳቸዋል ማለት ነው። እና ስለዚህ በመጨረሻው ዘመን በምልክቶቹ ማወቅ እንችላለን። ምክንያቱም የእግዚአብሔር መምጫ እንደ ሌባ አይደለም። ለማያምኑ ሰዎች እንደ ሌባ ነው። ግን ለእኛ ደግሞ እግዚአብሔር በቃሉ ገልጧል። ምክንያቱም የእግዚአብሔር ቃል የእግዚአብሔር እስትንፋስ ነው። የእግዚአብሔር እስትንፋስ ነው። ስለዚህ ጳውሎስ ይህን መልእክት ሲጽፍላቸው ትልቅ የሆነ ሀሳብና ትልቅ የሆነ ምልክት ነው ያስጨበጣቸው። ምክንያቱም በመጥፎና በጠማማ ትውልድ መካከል አሁን ያለንበት ትውልድ፣ ምክንያቱም ብዙዎች ይላል የአምልኮ መልክ አላቸው፣ ግን ኃይሉን ክደዋል ነው የሚለው። በዚህ ዘመን ውስጥ ሰው ይዘምራል፣ ሰው ያገለግላል፣ ግን ህይወት የለም። ይህ ህይወት ከመዘመር ከማገልገል ያለፈ ነው፣ በተግባር የምንገለጥበት ነው። ስለዚህ መልክ አለ፣ መልክ አለ፣ ውበት አለ፣ ግን ህይወት የለውም፣ የለውም። ለዚህ ነው መጽሐፍ ቅዱስ ሲናገር እንኳን በሰማይ ያለው የአባቴ ፍቃድ የሚያደርግልኝ። ስለዚህ የእግዚአብሔር ፍቃድ ምንድን ነው ሲባል እሱ በጎ በጎ፣ ምክንያቱም በጎ ፍቅር የሞላበት፣ ሰላም የሞላበት፣ ደስታ የሞላበት ነው። ስለዚህ የእግዚአብሔር ፍቃድ እሱ ምንድን ነው? በጎ ይላል። ስለዚህ በሰማይ ያለው የአባቴ ፍቃድ የሚያደርግልኝ ነው ይላል እና ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት ምን አይልም፣ አይገባም። ስለዚህ አንድ ሰው ድንቅና ታምራትን በማድረግ አይደለም እግዚአብሔር መንግስት የሚወረሰው። የእግዚአብሔር መንግስት የሚወረሰው ለእግዚአብሔር እንደ ፍቃዱና እንደ ሀሳቡ ስንመላለስ ነው። ስለዚህ ጳውሎስ በመጥፎና በጠማማ ትውልድ መካከል ይላል።
አሁን ያለንበት ትውልድ መካከል። ምክንያቱም ይህ መልእክት ሲጽፍላቸው ጳውሎስ በሕይወቱ ብዙ ፈተናዎችን አልፏል። ምክንያቱም እስር ቤት ውስጥ ሆኖ የጻፈው መልእክት ነው። ብዙ ሰዎች ይህ መልእክት ሲጽፍላቸው ብዙ ሰዎች በሁለት አቅጣጫ ወንጌልን ይሰብኩ ነበር። እሱ ባለበት ዘመን ውስጥ አንደኞቹ በልብ መነሳሳት ሲሰብኩ፣ አንዳንዶቹ ደግሞ በጳውሎስ ወንጌል ላይ እስራቱ ላይ መከራ ሊያበዙበት ወንጌል ይሰብኩ አሉ በቅናት። ስለዚህ ጳውሎስ ይህ መልእክት ሲጽፍላቸው እንኳን እስር ቤት ውስጥ ሆኖም እንኳን በተጨነቀ ሁኔታ ውስጥ ሆኖም እንኳን በአንዳችም እንኳን አትጨነቁ ይላቸዋል፣ ያጽናናቸዋል። ግን አንድ እውነት ይናገርላቸዋል። በመጥፎና በጠማማ ትውልድ መካከል ይላል እና የመጀመሪያው ያለ ነቀፋ ይላል። ስለዚህ ነቀፋ የሌለበት ህይወት እንድትኖሩ ዘንድ እግዚአብሔር ይፈልጋል። ምክንያቱም እናንተ የዓለም ብርሃን ናችሁ ይላል፣ የምድር ጨው ናችሁ ይላል። ስለዚህ ህይወታችን የሚቆረስ መሆን አለበት። ምክንያቱም የብርሃን ህይወት ነው። ለዚህ ነው ሰዎች ይላል ስራቸው ክፉ ስለሆነ ይላል ከብርሃን ይልቅ ጨለማን ወደዱ ይላል። ምክንያቱም ስራቸው እንዳይገለጥ ነው። እኛ ደግሞ የብርሃን ልጆች ነን። የምናደርገው የምንሰራው ነገር ሁሉ የብርሃን ህይወት ነው። ለዚህ ነው በመጥፎና በጠማማ ትውልድ መካከል ይላል ያለ ነቀፋ ተመላለሱ፣ ያለ ነቀፋ ተመላለሱ። በምትማሩበት፣ በምትሰሩበት፣ በየትኛው አቅጣጫ ሁሉ ኢየሱስ የሚታይበት፣ ኢየሱስ የሚመሰከርበት ህይወት እንዲኖር ዘንድ ጳውሎስ ይናገራል። የዋሆች ሁኑ ይላል። ለዚህ ልበ የዋሆች ብፁዕ ናቸው ይላል። ምድርን ይወርሳሉ ነው የሚሉት። ምድርን ይወርሳሉ፣ እግዚአብሔር ይገለጥላቸዋል። ስለዚህ የዋሆች እንድትሆኑ ዘንድ ያለ ነቀፋ የዋሆች እንዲሆኑ ሳታጉረመርሙ ይላል። የሚገርም ነው። ሳታጉረመርሙ። ስለዚህ የምስጋና ሰዎች እንድትሆኑ ዘንድ እግዚአብሔር ይፈልጋል። አሁን ለምሳሌ አንድ ነገር ልንገራችሁ። የአብርሃም ዘር በግብፅ አገር ውስጥ እንደተባዛ መጽሐፍ ቅዱስ ይናገራል። እግዚአብሔር ለአብርሃም የገባለት ኪዳን ከዛ በኋላ ዮሴፍ ከሞተ በኋላ ሌላ ንጉሥ ተነሳ ይላል። በእስራኤል ላይ፣ በግብፅ ላይ ፈርዖን እንደተነሳ ከዛ በኋላ ሶስት ጊዜ challenge አደረገላቸው፣ ግን አልቻለም። መጀመሪያ ላይ ከኛ ይልቅ እነሱ በርትተዋል፣ ከኛ ይልቅ እነሱ ጨምረዋል አሉና እናጣብባቸው፣ እናስጨንቃቸው እያለ ሴራ ሶስት ጊዜ ሴራ ሲያደርግ አልተሳካለትም፣ አልተሳካለትም። ግን የሚገርማችሁ ነገር እግዚአብሔር ሙሴ ወደ ፈርዖን እልካለሁ፣ ሂድ ያመልከኝ ዘንድ ሕዝቤን ልቀቅ አለው። የሚገርማችሁ ነገር ስምንት ታምራትን አድርጎም እንኳን ልቡ ደንዳና ነበር። እግዚአብሔር ልቡን አደንድኖ ነበር ይላል። በስምንተኛው ላይ አንድ ነገር ተናገረ። ወንዶች ይሂዱ አለ፣ ወንዶች ይውጡ፣ ግን ሴቶች ልጆች፣ ሕፃናቶች ከብቶቻችሁ እዚሁ ይሁን አለ። ከዛ ዘጠነኛ ታምራት ላይም እንኳን በቃ ከብቶቻችሁ ይቅሩ፣ እናንተ ሂዱ ነው ያለው። ፈርዖን ሂዱ አለ። ከዛ ኋላ ግን መጨረሻው ላይ በደም ነው የወጣው። ጎበናቸው ላይ ሙሉ ግብፃውያን በጉር ሲጠፋ በቃ ውጧል። ሁሉም መውጣት በጀመረ ጊዜ ግን ኋላቸው ይከተል ነበር ይላል፣ ያሳድዳቸው ነበር ይላል። የሚገርማችሁ ነገር እነዚህ ሰዎች ዛሬያቸውን አይደለም ያዩት፣ ዛሬያቸውን ያዩት እንጂ ነገያቸውን አላዩም። የሚገርማችሁ ነገር በኋላ ፈርዖን ያሳድዳቸው ነበር። ፊት ለፊት ላይ ደግሞ ሐይቅ ነበር፣ ዮርዳኖስ ሐይቅ ነበር። ዮርዳኖስ ሐይቅ ነበር። ፊት ለፊታቸው ሐይቅ መሀል ላይ ነው ያሉት። ከዛ ሙሴ ላይ ጮሁበት። ሙሴ በግብፅ መቃብር ጠፍቶ ነው እንዴ ወደዚህ ስፍራ ያመጣን? ያኔ ድሮ በሞት ነበር ይላል። ምክንያቱም በሞት መካከል ውስጥ ነበር ያሉት። ግን የሚገርማችሁ ነገር ግን የእግዚአብሔር ማዳን ታያላችሁ አለ ሙሴ። እግዚአብሔር ስለ እናንተ ይዋጋል አለ። ክብር ለእግዚአብሔር ነው። ስለዚህ አንድ ነገር ልንገራችሁ፣ በሕይወታችሁ ውስጥ አታጉረምርሙ፣ አታጉረምርሙ። ምክንያቱም በሙሴ ተመርተው የነበሩት እስራኤላውያን በምድረ በዳ ቀሩ ይላል። ምክንያቱም ተስፋይቷን የወረሱት ሁለት ሰዎች ናቸው፣ ኢያሱና ካሌብ፣ አዲሱ ትውልድ ነው። ለዚህ ነው በጌልገላ ላይ እግዚአብሔር አንድ ነገር ተናገረ። ለሁለተኛ ጊዜ ገረዛቸው ነው ያለው። ለሁለተኛ ጊዜ የመጀመሪያ የተገረዙት የት ሄዱ ሲባል በምድረ በዳ ሞተዋል። ምክንያቱም በሙሴ ላይ ሲጮሁ እግዚአብሔር በራሪ እባብ ያዘጋጅላቸው ነበር። በራሪ እባብ ይነድፋቸው ነበር። በራሪ እባብ ሲነደፋቸው ሁሉም ሰዎች በዛ ስፍራ ላይ ይሞቱ ነበር። እንኳን ጥጃ እያመለኩ እየሰገዱ እንኳን ሙሴ ጽላቱ ሲወረውር 3000 ነፍስ ነው ሞተው በዛ ጊዜ። አያችሁ፣
የምን ውጤት ነው? የማጉረምረም ውጤት፣ የማጉረምረም ውጤት። ስለዚህ በክፉና በጠማማ ትውልድ መካከል ውስጥ እንዴት እንመላለሳለን ሲባል ሳናጉረምርም በሁሉም ነገር እግዚአብሔርን ማመስገን ያስፈልገናል። ምክንያቱም አንድ ነገር ልንገራችሁ፣ በጽኑ እጅ በበረታ እጅ ካልሆነ በስተቀር አለ እግዚአብሔር ለሙሴ ፈርዖን አይለቅም አለ። እኔ ልቡን አደነድነዋለሁ አለ። አያችሁ፣ ለምንድን ነው ሲባል እግዚአብሔር ክብር እንዲያይ ዘንድ፣ በግብፅ ውስጥ የእግዚአብሔር ክብር ይታይ ዘንድ፣ በግብፅ ውስጥ የእግዚአብሔር ኃይል እንዲታይ ዘንድ ልቡን አደነድነዋለሁ አለ። አያችሁ፣ ስለዚህ በክፉ ጠማማ ትውልድ መካከል ያለ ነቀፋ ነውር የሌለብን ሳናጉረመርም ከዚያ በኋላ እንደ ብርሃን ታይታችሁ ይላል። ስለዚህ የብርሃን ህይወት ምንድን ነው ካላችሁ ፍቅር ነው፣ ፍቅር ነው። ሌላው መጽሐፍ ቅዱስ ሲናገር በብርሃን አለሁ የሚል ይላል ወንድሙን የሚጠላ ይላል በጨለማ አለ ይላል። ጨለማም ዓይኖቹን አሳውረዋል፣ ስለዚህ የሚሄድበትን ስፍራ አያውቅም ይላል። ስለዚህ የብርሃን ውጤት ምንድን ነው? ፍቅር ነው። ለዚህ ነው ከእሱ የሰማናት ትእዛዝ ይህ ነው ይላል። እግዚአብሔር ብርሃን ነው፣ በእሱ ዘንድ ምን የለም ይላል፣ ጨለማ የለም። ስለዚህ የእግዚአብሔር ብርሃን ምንድን ነው? ፍቅር ነው። ለዚህ ነው በብርሃን ብርሃንን እናያለን ነው የሚለው። ለዚህ ነው መልካሙ ስራችሁን አይቶ ይላል በሰማይ ያለው አባታችሁ ይከብር ዘንድ ይላል አይደል? ብርሃናችሁ ሁሉ በማን ፊት ይብራ ይላል? በሰው ሁሉ ፊት። አንድ ነገር ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር ይላል። እነዚህ ሶስት የአንድ አማኝ ትልቁ quality፣ የክርስትና እውነት ትልቁ እድገቱ እነዚህ ሶስቱ ናቸው። እምነት፣ ፍቅር፣ ተስፋ። ግን እነዚህ ብሎ ከነሱ የሚበልጠው ይላል ፍቅር ነው ይላል። ምክንያቱም ፍቅር በሁሉም ነገር ላይ መደመር አለበት። መልካም ስራ ነው፣ መደመር አለበት። መዋደድ ነው፣ መደመር አለበት። ጸሎት ነው፣ መደመር አለበት። አገልግሎት ነው፣ መደመር አለበት። መጽሐፍ ቅዱስ ሲናገር በምድር ተቀመጥ ተሰማራ፣ በምንሰማራበት በሱ ዙሪያ ምን ማድረግ አለበት? መደመር አለበት። ምክንያቱም ምዕራፍ 13 ላይ ጣና በሰዎችና በመላእክት መካከል ይላል አይደል? በሰዎችና በመላእክት መካከል ልሳን ብናገር፣ የመላእክትን ልሳን ቢናገር፣ ታምራትን ባደርግ፣ ያለኝን ሙሉ ለድሆች አካፍዬ ብሰጥ፣ ግን አለ ፍቅር ከሌለኝ ግን ምን አይጠቅመኝም ብሎ ነው የተናገረው ማለት ነው። ስለዚህ አሁን ህይወታችሁን መርምሩ፣ መርምሩ። አሁን ያለንበት ዘመን በጣም ከባድ የሆነ ዘመን ነው። ይህ ከባድ በሆነበት ዘመን ላይ እንዴት እየተመላለስን ነው? ጳውሎስ ለኤፌሶን ሰዎች አንድ እውነት ነው የሚናገረው። እንደተወደዳችሁ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ምክንያቱም እኔ በተጠራሁበት መጠሪያ እናንተ ተጠርታችኋል ይለው። ጳውሎስ ምንኛ ሰው ነበር፣ አሳዳጅ ነበር። ለክርስቶስ የማይመጥን ህይወት ነበረው። በዓለማዊ system ውስጥ ነበረ። ግን አለ ግን ኃጢአተኞችን ሊያድን ክርስቶስ በሥጋ መጣ የሚለው ቃል የታመነና ሁሉም እንደሚቀበል የተገባ ነው አለ። ከኃጢአተኞቹ አንደኛው እኔ ነኝ አለ። ስለዚህ እኔን ለማዳን ነው ኢየሱስ የመጣው፣ ለእኔ ህይወት ሊሰጥ ነው ኢየሱስ የመጣው አለ። አያችሁ። ስለዚህ በዚህ በክፉ ጠማማ ትውልድ መካከል ውስጥ እንዴት መመላለስ ያስፈልጋል? ወገኖቼ፣ ክርስትና ህይወት የሚታይ፣ የሚጨበጥ፣ የሚዳሰስ ነው። ዮሐንስ ስለ ሕይወት ቃል በመጀመሪያ ያየነውን የሰማነውን በእጆቻችንም የዳሰስነውን እናወራለን፣ ከአብ ዘንድ የነበረው ነው የሚለው። ከዚህ ከአብ ዘንድ የነበረው ሀሳብ ምንድን ነው ሲባል ፍቅር ነው፣ ፍቅር ነው። ስለዚህ ጳውሎስ ይህን እውነት ነው የሚያበራላቸው። ጳውሎስ ይህን እውነት ነው የሚገልጽላቸው። ስለዚህ በዚህ በጠማማ ትውልድ መካከል ውስጥ እንዴት መመላለስ ያስፈልገናል? በዚህ ጠማማ